ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد.
بسم الله الرحمن الرحيم. الحمد لله. الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶቼ፣ ወገኖቼ፣ ዘመዶቼ፣ በቅድሚያ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ እላለሁኝ። በመቀጠል ያው አልሐምዱሊላህ ዛሬ እንደሚታወቀው ላስታውሳችሁ ወይንም እንደዚሁ ደስታያንም ለመግለጥ ያክል ነው። አልሐምዱሊላህ የተወሰኑ ወገኖቻችን በሰላም ወደ ሀገር እንደደረሱና እንደገቡ ነው። ስለዚህ ትንሹም ትልቁም ሴቱም ወንዱም ለእናት ሀገራቸው አላህ ስብሓንሁ ወተዓላ ያበቃችሁ ወገኖቼ አልሐምዱሊላህ እንላለን በሰላም በመድረሳችሁ። የቀራችሁትም በሰላም እንደምትገቡ ኢንሻአላህ ሙሉ ተስፋ ይኖረናል። አላህ ስብሓንሁ ወተዓላ የተቸገረን ሁሉ ለአገሩ ያብቃው እንላለን። ይህንኑ የጉዞውን ጉዳይ ተያይዞ የሰው ልጅ ባላሰበበት ምክንያት ድንገቱን፣ ቤቱን፣ ንብረቱን፣ የተለያየ ስራውን ትቶ በሚሄድና ለቆ በእንደዚህ አይነት ሁኔታ ላይ ሲሄድ ሊሰማው ይችላል። ስንት ዓመት ኖሬ ምንም አይነት ነገር ሳላድርግ በምንድን ነው የምኖረው? ምንስ ሊበቃኝ ነው ወደፊት ብላችሁ የምትጨናነቁ ወንድሞች እህቶች ልትኖሩ ትችላላችሁ። በዚህ ዙሪያ ላይ እንደዚህ አይነት ስሜት የሚሰማችሁ ወገኖቼ፣ عباد الله، اعلموا أن الله جل وعلا حكيم في قضائه وقدره لطيف بعباده። ትልቁ ነገር ልናውቀው የሚገባው ነገር አላህ ስብሓነሁ ወተዓላ ሐኪም ነው፣ ጥበበኛ የሆነ ጌታ ነው። ከችግር በኋላ ጥሩ ነገር ያጋጥማል ማለት ነው። بعد عسر يسرا ነው። ስለዚህ ይሄ አገር መግባት ለብዙዎቻችን ቢያስጨንቅም እዛ ሄደ ምንድን ነው መላችን ብንል ራሱ ቢጨንቀን፣ ነገር ግን ከጊዜ በኋላ ይሄ ነገር መልካም ነገር ይዞልን ይሆናል የመጣው ማለት ነው። አላህ ስብሓነሁ ወተዓላ ባሪያዎቹን እንደዚሁ ዝም ብሎ አይተዋቸውም። ለሕክማው ነው፣ ለጥበቡ ነው። ዓሊሙን ቢአሕዋሊሂም፣ የሰዎችን ችግር የሰዎችን ጉዳይ ጠንቅቆ የሚያውቅ ጌታ ነው። ስለዚህ ብዙዎቹ ከአየር መንገድ እንደተመለሱ እንደ ወዳውኑ ጉዞ አለ ቢሏቸው ተመልሶ አሁንም መምጣታቸውን ተስፋ ነገር አይቆርጡም ማለት ነው። ይሄ መሆን የለበትም። እዛው በሀገራችን ላይ ከተሰራ፣ አገራችን ላይ ከጠነከር የበለጠ እንደውም አገር ላይ የሰራ ሰው ነው የሚለወጠው። የሚያስፈራራህ ነገር የለም፣ የሚያስጨንቅህ ነገር የለም። አገርህ ነው። ወጥተህ ገብተህ 24 ሰዓት ብትሰራ፣ ውጭ ሀገር እንደምንሰራው ሀገራችን ላይ ብንሰራ ምን የመሰለ ለውጥ አለ ማለት ነው። ስለዚህ ታጋሽ መሆን መቻል አለባችሁ። እዛው ሀገራችሁ ላይ መጠንከር መቻል አለባችሁ። መልሶ እንደገና በባህር ጉዞ በተለያየ አደጋ ላይ ራሳችሁን ለመጣል ታጥቦ ጭቃ መሆን አያስፈልግም እላለሁኝ። ስለዚህ ኸቢሩን ቢመሳሊሕህም፣ አላህ ስብሓነሁ ወተዓላ ይሄ ችግር መጥቶ የሰው ልጆች በዚህ መልኩ ወደ አገር እንዲገቡ መሆናቸው አላህ ለነሱ መልካምን ነገር መርጦላቸው ሊሆን ይችላል። የሚበጀውን ነገር እሱ ነው የሚያውቀው። ላ የኽፋ ዐለይሂ ሸይኡን ሚን አምሪሂም። እና የሰው ልጆች ጉዳይ ሙሉ በሙሉ አላህ ስብሓነሁ ወተዓላ ዘንድ የተደበቀ ነገር አይደለም። በሁለ ነገሩ አላህ የነገራቶችን ሁለንተና ሁሉ የሚያስተናብር ፈጣሪ ነው ያለን። ስለዚህ እምነት ሊኖረን ይገባል። መረጋጋት ያስፈልጋል። ለማንኛውም ነገር ችኩል መሆን አያስፈልግም። وواجبنا الرضا بقضائه። የሰው ልጅ ያው ይሄ ነገር ተፈጸመ፣ እንደዚህ አይነት ነገር አጋጠመ፣ ጥሎ መሄድ መጣ፣ ምንድን ነው የሚሆነው? አላህ በጻፈልን ነገር ላይ መውደድና ማመን አለብን። ይሄ እሱ ያመጣው ነው ብለን ምኑን ለያዘው፣ ምኑን ልልቀቀው፣ እንዴት እኖራለሁ፣ ይሄ ወዘተ እንደዚህ አይነት ጭንቀት አያስፈልግም። አጠቃላይ ይሄ የአላህ ፍርጃ ነው፣ ተጽፏል፣ በቃ መጥቻለሁ ብሎ ከቤተሰቡ ጋር ማንኛውም ስርዓቱን ይዞ መቀመጥ መቻል አለበት። ወተስሊሙ ሊአምሪሂ፣ ይህ የአላህ ጉዳይ ነው ብሎ የእሱን ትእዛዝ ተቀብሎ ማመን አለበት ማለት ነው። ምክንያቱም ፈላሁ ጀለ ወዓላ፣ አላህ ስብሓነሁ ወተዓላ ላ የቅዲ ሊዓብድን ቀዳአን ኢላ ካነ ኸይረን ለህ። አንድ ማንኛውንም ነገር አላህ ስብሓነሁ ወተዓላ ያንን ፍርድ ሲያስቀምጠው፣ ያ ጉዳይ ሲፈጸም፣ ያ ነገር ለዛ ለሱ ለሰውየው ጠቃሚ ነገር ቢሆን እንጂ ሰውየውን የሚጎዳ ነገር አላህ ስብሓነሁ ወተዓላ አይከስትም ማለት ነው። إن أصابته سراء شكر። ማንኛውም ሰው ታዲያ ትክክለኛ የአላህ ባሪያ የሆነ ሰው፣ አማኝ የሆነ ሰው አይጨናነቅም። የሚያስደስተው ነገር ካገኘ በቃ አልሐምዱሊላህ፣ ይሄ ጌታ ያጥፎልኝ ነው፣ በቃ ጥሩ ነው ብሎ መደሰት መቻል አለበት። ጌታውን ያመሰግናል ማለት ነው። እንደዚሁም ደግሞ በዚሁ ተቃራኒ አልሐምዱሊላህ ብሎ በሚል ሰዓት ፈካነ ኸይረን ለህ፣ ያ ነገር መጥፎ እንኳ ቢሆን አልሐምዱሊላህ ካለ እሱ ምንድነው መልካም ነገር ይሆንለታል ማለት ነው። ወኢን አሳበሁ ዱሩን፣ የሚጎዳው ነገር፣ አሁን እንግዲህ ስራ ጥሎ መሄድ፣ ኪሱ ላይ ምንም ሳይኖር ድንገት ተይዞ መሄድ ይሄ ጥሩ ነገር ነው የሚባል አይደለም። አጋጠመ፣ ሆነ። ከሆነ ግን ምንድነው መታገስ ነው የሰው ልጅ የሚጠበቅበት። በትዕግስት በሚታገስ ሰዓት ምን ይሆንለታል? ፈካነ ኸይረን ለህ፣ መልካም ነገር ነው የሚሆንለት ወደፊት ማለት ነው። ወለይሰ ዛሊከ ሊአሐድን ኢላ ሊልሙእሚን ወላሁ ጀለ ወዓላ የቁል፣ አላህ ስብሓነሁ ወተዓላ በሱረቱል በቀራ በአንቀጽ 216 ላይ ምን ይላል? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። የሰው ልጆች እናንተ የፈለገ ቢነገራችሁም አትሰሙም። ወዓሳ አን ተክረሁ ሸይአን፣ ማንኛውንም ነገር እንዲያጋጥማችሁ አድርግና ያ ነገር ሲፈጸም በእናንተ ላይ ሲሆንባችሁ፣ አይ ይሄ ለእኛ አይገባንም ነበር፣ በጣም ጥሩ ነገር አይደለም ብላችሁ ውስጣችሁ የማይቀበለው፣ ውስጣችሁ የሚጠላው ነገር በተቃራኒ ወሆ ኸይሩን ለኩም፣ ለእናንተ መልካሙ ነገር እሱ ነው። ለውስጣችሁ የማያስደስታ፣ ለእናንተ የማያስደስታችሁ ነገር በተቃራኒው ግን ለእናንተ ነው ጥቅሙ ይላል። ወዓሳ አን ቱሂቡ ሸይአን፣ እንደዚሁም ሌላ ነገር ደግሞ አይ ይሄ በቃ ጥሩ ነው፣ ይሄ ይሳካልን ብላችሁ እንግብግብ ብላችሁ የምትሆኑለት ነገር ሳይሳካ ሲቀር አያንገብግባችሁ እንደ እግር እሳት ይላል አላህ ስብሓነሁ ወተዓላ። ምክንያቱም ወሆ ሸሩን ለኩም፣ ያ እናንተ የምትወዱን ነገር ሳይሳካ ከቀረ ለእናንተ ያ መጥፎ ስለሆነ ነው። ወላሁ የዕለሙ ወአንቱም ላ ተዕለሙን። እኔ ፈጥሬያችኋለሁኝ፣ ለእናንተ የሚጠቅምንና የሚጎዳን ነገር ጠንቅቄ አውቃለሁኝ። ስለዚህ ለእናንተ ጠቃሚውንና ጎጁን እኔ ነኝ የማውቀው እንጂ እናንተ አይደላችሁም በማለት አላህ ስብሓነሁ ወተዓላ ባሪያዎቹን በዚህ መልኩ ይመክራል፣ ይጎተጉታል ማለት ነው። ስለዚህ ወገኖቼ አገር መግባት ተስፋ ነው፣ ጥሩ ነው። እንደውም እዚህ ሀገር ላይ 10 ዓመት 20 ዓመት ሰርቶ ለፍቶ ምንም የማይኖረው ይችላል። የቤት ኪራይ ሁሉ የመኖሪያ ፈቃድ ያሳድስበታል፣ ሌላው ወዘተ የሆነ ነገር ያደርጋል። ሲገባ ምንም አይኖረውም። አገር ላይ የታገሉ ሰዎች ግን ወገኖቻችን ብዙ ለውጥ አምጥተዋል። ስለዚህ ይሄን የመጣውን ነገር አልሐምዱሊላህ ይሄ የጌታ ውሳኔ ነው ብለው ወገኖቻችን ሊቀበሉት፣ በሀገራቸው ላይ ሰርተው በልጽገው አምሮባቸው ሌላ ቀን ይመጣል ብሎ ሙሉ ባለ ተስፋ መሆን ነው እንጂ ተስፋ መቁረጥ የሚባል ነገር አያስፈልግም ፈጽሞ። አገራችን ብዙ ጸጋዎች አሏት፣ ብዙ መልካም ነገሮች አሏት። አለመተሳሰብ ብሎም አለመረዳዳት፣ አለመደጋገፍ፣ አለማሰብ፣ ለአገር ያለመቆርቆር እንጂ ሁሉም ሰው ለአገሩ ከተቆረቆረ ሀብታሙ ለደሃው አዝኖ፣ ደሃውና ዝቅተኛ ኑሮ የሚኖረው ለሀብታሙ ታዞ ተቀጥሮ ቢሰራ ምንም ችግር የለውም እና እድገት ይመጣል። ሀገራችን ብዙ ማንኛውም ዓለም ላይ ቢፈለግ ተፈልጎ የማይገኝ ጸጋ የያዘች ሀገር ነች ያለችንና አገር መግባትን እንደ እሾህ አትፍሩት፣ እንደ ሲኦል ሆኖ አይታያችሁ ማለት ነው። ስለዚህ أيها الإخوة አላህ ስብሓነሁ ወተዓላ ጥበቡ ነው፣ ለጥበብ ነው ይሄ ሁሉ ማለት ነው። في تدبيره تقلب أحوال الناس من شدة إلى الرخاء። አንዳንድ ጊዜ ምንድነው ነገሮች ጭንቅንቅ ያደርጉናል ማለት ነው። ምንድነው የምንይዘው? ምን ይበቃናል እንላለን። የአላህ ነገር አይታወቅም። የፈጣሪ ነገር ወዳውኑ በደቂቃ በሰከንድ ካለንበት ጭንቀት ወደ ፈረጃ ወደ መረጋጋት ያሸጋግረናል ማለት ነው። ومن رخاء إلى شدة፣ በተቃራኒ አንድ አካባቢ ላይ ሰዎች ተሳክቶላቸው እየኖሩ እያለ ድንገት ደግሞ የሆነ አደጋ ይፈጸምና አጠቃላይ እንዳልነበረ ይሆናል ማለት ነው። ሰላም የነበረው አካባቢ ሁላ ሰላሙ ይጠፋል። ይሄ የፈጣሪ የአላህ ስራ ነው። በዚህ ማመን መቻል አለብን። ومن ضعف إلى قوة፣ አንዳንድ አካባቢ እንደዚሁም ደግሞ በተቃራኒ በጣም ደካማ የሚባሉ አገሮች ከደካማነታቸው በአንድ ጊዜ ተምዘግዘው፣ ደካማ የምትላቸው ሰዎች በአንድ ጊዜ ተምዘግዝገው፣ ደሃ የሚባሉ ሰዎች በአንድ ጊዜ ሀብታም ይሆናሉ። በዚሁ ተቃራኒ ومن قوة إلى ضعف፣ ሀብታም የሚባሉ ሀያል የሚባሉ አገሮች እንደዚሁም ሀብታም የሚባሉ ሰዎች፣ ሀብታም ኃይለኛ የሚባሉ ሰዎች አላህ ሲቆጣባቸው በዚሁ ተቃራኒ ድንገቱን አሽቆልቁለው ከሳስረው ታገኛቸዋለህ። ይህ ሁሉ አንድ ጊዜ ማድረግ የሚችል ነው አላህ ስብሓነሁ ወተዓላ። وله سبحانه ألطاف لا يدركها خلقه وحكم يجهلونها። ሰዎች ምንጊዜም አያውቁትም። ይሄ ሁሉ አላህ ስብሓነሁ ወተዓላ ለሕክማው ለጥበቡ ነው ይሄን የሚያደርገው ማለት ነው። لذا ስለዚህ يكثر فيهم اللوم والتسخط፣ የሰው ልጆች የፈጣሪን ትእዛዝ ባለማወቅና የሆኑ ነገሮች ሁሉ አይ እነዚህ ነገሮች ከመጥፎ አጋጣሚ በኋላ፣ መጥፎ አጋጣሚ ካጋጠመኝ በኋላ ደህና ነገር ያጋጥመኛል የሚለውን ነገር ካለማሰብ የተነሳ በአንድ ጊዜ ራሳቸውን በቃ አሽቆልቁለው የበታችነትና መዋደቅ እንደዚሁም ደግሞ ተስፋ መቁረጥ ያጋጥማቸዋል። ويقل فيهم الرضا والشكر፣ ጌታ በሰጣቸው ነገር ውዴታና እምነት የሚባለው ነገር አይታይባቸውም። لذا قال الله تعالى وقليل من عبادي الشكور ይላል። እኔ ከፈጠርኳቸው ፍጡሮች እኮ እኔ በሰጠኋቸው ጸጋ ላይ የሚያመሰግኑና አይ በቃ ይበቃናል ብለው የሚኖሩ ትንሾቹ ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ በሰጠን ጸጋ በማንኛውም አካባቢ በየትም ቢሆን ማመን መቻል አለብን። ومن سننه جل وعلا፣ ይሄ የአላህ ስብሓነሁ ወተዓላ ህገ መንግስት ሆኖ ምን አለ? የአላህ ስብሓነሁ ወተዓላ ህገ መንግስት ምንጊዜም أن جعل الفرج مع الكرب፣ ከጭንቀት ጋር ፈረጃን ያመጣል ማለት ነው። በጣም ሰዎች ይጨናነቁና ያ ጭንቀት በእነሱ ላይ ካጋጠማቸው በኋላ ከጭንቀቱ በኋላ አብሮ ተደግፎ የሚመጣው ምንድን ነው? ፈረጃ ይመጣል ማለት ነው። መልካም ነገር ይመጣል ማለት ነው። እና ተስፋ መቁረጥ አያስፈልግም። እንኳን ኢትዮጵያን የመሰለ ሀገር ይዞ የሰው ልጅ ስንት በረሃ ላይ ምንም ውሃ የሌለበት፣ ምንም እንደዚሁ እርጥብ ነገር የሚባልበት የሌለበት፣ ዝናብ የሌለበት የሰው ልጆች ይኖራሉ አገር ብለው ማለት ነው። ስለዚህ ሀገራችን ሰው ቢያርስ፣ ቢነግድ፣ የተለያዩ ነገሮች ቢዘራ፣ ማንኛውንም ነገር ቢያደርግ ሀገራችን ማብቀል የሚችልና ማምረት አምርተን መኖር የምንችልበት ውብ የሆነ ጥሩ የሆነ አገር ነው ያለን ማለት ነው። ስለዚህ ተስፋ መቁረጥ ፈጽሞ አያስፈልግም። ተስፋስ የሚቆረጠው ለስንት ዓመት ነው? ስንት ዓመት ነው የምንኖረው? ሀብታም ብንሆን ቢሳካልን ነገሮች እኛ እንደምንፈልጋቸው ቢሆኑ 100 ዓመት 1000 ዓመት እንኖራለን? አንኖርም። 60 70 ዓመት አራግፈኸው ጥለህ ትሄዳለህ ማለት ነው። واليسر مع العسر፣ ብዙ ጊዜ ግራት የሚባለው ነገር የሚመጣው ከጭንቀት ጋር ነው። የሰው ልጅ ከተጨነቀ በኋላ ገር ነገር ነው የሚያጋጥመው ማለት ነው። ويخرج من المحن منحا፣ አላህ ስብሓነሁ ወተዓላ በጣም ጭንቅ ጥብብ ካለህ በኋላ እንደገና የሚያዝናናህ ነገር ያመጣልሃል ወዲያውኑ።
በዛ በጭንቀት ላይ አትቆይም ማለት ነው። ይሄ የአላህ ሱናው ነው ማለት ነው። وتلك سنة تربي الخلق على القرب من الله تعالى። ይሄን በምናውቅ ሰዓት ከአላህ ጋር ያለን እምነት፣ ፈጣሪያችን ጋር ያለን እምነት እየጠነከረ ይሄዳል። የፈጠረን እሱ አይደል? ፈጥሮን ላያበላን ላያጠጣን አይደለም። ሰዎች ግን ዝም ብለው እንጨናነቃለን ማለት ነው። وإذا أيسر الله عليهم بالنعم فبطروا جاءهم العسر ليكسر صرة النفس። የሰው ልጅ በጣም በሚመቻችላት ጊዜ ምንድን ነው የምንሆነው? እንጠግባለን። አላህ የተለያዩ ጸጋዎችን ሲያጎናጥፈን ምንድን ነው የምንሆነው? ጥጋብ ይሰማናል። ያ ጥጋብ ሲሰማን አይ ይሄማ ተገቢ አይደለም ቆይልና የተወሰነ ጊዜ ደግሞ ያዝ ያደርገናል ማለት ነው። ችግር ይመጣል፣ እመም ይመጣል፣ ስራ ማቆም ይመጣል፣ መሰደድ ይመጣል። እንደዚህ ተይዞ ድንገቱን እስር ቤት መወርወር ይመጣል። ይህ የሚሆነው ለምንድን ነው? ليكسر صرة النفس። የሰው ልጅ ነፍስያ የምትባለው ነገር በጣም ጠንካራና መጥፎ ነች ማለት ነው። አይ ስርዓት መያዝ ስላለብሽ በቃ መቸገር አለብሽ ልና ነፍስን አላህ ስብሓነሁ ወተዓላ ያዝ ያደርጋታል ማለት ነው። ልጓሟን ይይዛል። ويمنعها من البغي والطغيان። ያው እንደሚታወቀው የጥሜትና ያላስፈላጊ ስነ ምግባሮች መንስኤ ሁሉ ከምንድን ነው የሚመነጨው ከተባለ ከጥጋብ ይሆናል ማለት ነው። የሰው ልጅ ሲመቸው ነው እንደፈለገ የሚሆነው፣ ሲጠግብ ነው። ከራበው አደበኛ ስርዓት ያለው ነው የሚሆነው። ويردها إلى الله تعالى። ጥጋበኛ የነበረች ነፍስ ታዲያ ምን ያደርጋል? ወደ ራሱ ይመልሳታል። ሰዎች በሚርባቸው በሚቸግራቸው ሰዓት ማንኛውም ሰው ምንድነው የሚለው? ወደ ጌታው ይመለሳል ማለት ነው። ያ ረብ ይላል። ሁሉም በየእምነቱ ያ ረብ ጌታ እዘንልኝ፣ ርህራሄን ለግሰኝ ይላል ማለት ነው። ይሄ የታወቀ ነገር ነው። فإذا تهذبت أخلاقهم وصفت قلوبهم። በዚህ መልኩ ታዲያ የሰው ልጆች ራብ ሲሰማቸው ችግር ሲያጋጥማቸው ምንድን ነው የሚሆነው? ወደ ፈጣሪያቸው ይመለሳሉ። ወደ ፈጣሪያቸው ተመልሰው ያ ረብ ጌታ ብለው ጥጋባቸው ቀርቶ ሲለሳለሱ፣ ስነ ምግባራቸው በሚያምር ሰዓት መልካም ሲሆኑ፣ ልባቸው አንዱ ለሌላው ወገን ንጹህ በሚሆን ሰዓት፣ واستقامت أحوالهم ስርዓታቸው ሲስተካከል፣ وأظهروا الذل والافتقار ወደ ጌታቸው ደካማነታቸውንና ደሃዎች መሆናቸውን ለጌታቸው ግልጽ ሲያደርጉና ሲዋደቁ፣ ولجأوا لله تعالى بالضراعة زال العسر وجاء اليسر። አይ እንደዚህማ ከሆነ ጨበጥ አድርጌ ይዣችሁ ነበረ። አሁን ግን ደካማ መሆናችሁን እስካወቃችሁና እስካመናችሁ ድረስ ምንም ችግር የለም ይልና አላህ ስብሓነሁ ወተዓላ ያን ያለባቸውን ከባድ ነገር ወይንም የሚያስጨንቃቸውን ነገር ወዳውኑ ያስወግድላቸውና ፈረጃ ይመጣል ባላሰብክበት ማለት ነው። ይሄ እንግዲህ ሁኖ እያለ لئلا يستبد بهم اليأس والقنوط المؤدي إلى الكفر والجحود። የሰው ልጆች አጠቃላይ ተስፋ እንዳይቆርጡ የተወሰነ ያዝ ያደርጋቸዋል። ከዛም ባሻገር መልሶ ደግሞ አይ እንደዚህ አቅማችሁን ካወቃችሁ ችግር የለም ብሎ አላህ ስብሓነሁ ወተዓላ በዚህ መልኩ ይመልሳቸዋል። መልካሙን ነገር ይመልስላቸዋል ማለት ነው። ችግርን ያነሳል። እንደዚህ አይነት ጌታ እያለን የሰው ልጆች በቀላሉ ነገር ተስፋ መቁረጥ ምን አስፈለገ? ሰው ይሞታል እኮ። እንኳን አገር ለቆ ወደ ራሱ ወደ ትውልድ አገሩ መመለስ አይደለም፣ አጠቃላይ ሞት የሚባል ነገር ሲመጣ ዘመድ አዝማዱን ጥሎ ይሄዳል ማለት ነው። لقد ذكر الله ذلك في كتابه فقال تبارك وتعالى። መጥፎ ነገር ከመጣ በኋላ መልካም ነገር እንደሚመጣ አላህ ስብሓነሁ ወተዓላ በሱረቱ አጠላቅ በአንቀጽ 7 ላይ አስቀምጦታል። ምንድን ነው ያለው? سيجعل الله بعد عسر يسرا። እኔ ፈጥሬያችኋለሁ፣ ላበላችሁ ላጠጣችሁ ነው። የሰው ልጆች እንድትጨነቁ አልፈልግም። ዋናው ነገር ግን እናንተ ስርዓት አልበኝነትን አትጎናጸፉ ይላል። አደብ ይኑራችሁ። እናንተ ጥሩ ሰዎች ከሆናችሁ፣ እኔን የምታውቁኝ የምትረዱኝ ከሆነ እኔ ፈጽሞ ስፈጥራችሁ ልበድላችሁ አይደለም። ችግር እንኳ ቢያጋጥማችሁ የተወሰነ ችግር ያጋጥማችኋል። ወዳውኑ ከችግሩ በኋላ መልካምን ነገር ነው የማመጣላችሁ፣ አግራራችኋለሁ፣ አብሽሩ እያለ አላህ ለባሪያዎቹ ለፍጡሮች በሙሉ ያበስራል በዚህ መልኩ። የሰው ልጅ ታዲያ በሆነ ባልሆነ ለምንድን ነው የምንጨነቀው ነው? وقال جل وعلا ሌላ ቦታ ላይ ሱረቱ ሸረሕ ከ5 እስከ 6 አንቀጽ በሚገኘው ምንድን ነው የሚለን? فإن مع العسر يسرا፣ የሰው ልጆች ሆይ ተስፋ አትቁረጡ፣ ምንም ማለት አይደለም ዱንያ። فإن مع العسر يسرا፣ ዛሬ ጭንቅ ቢልክ፣ ማጣፊያው ቢያንስክ፣ የት ነው የምገባው? ምንድን ነው የምበላው? ኧረ ምን ሊበቃኝ ነው? ወደፊት ያለው ህይወቴ ቤተ family እንዴት ነው መስርቼ የምኖረው? ምንድን ነው የማበላቸው? የት ነው የማኖራቸው? የቤት ኪራይ ከየት ከፍዬ ነው የምኖረው ብለህ ልትጨናነቅ ትችላለህ። ነገር ግን የፈለገ ቢሆን በማንኛውም ሁኔታ ይሁን በማንኛውም ረገድ አላህ ስብሓነሁ ወተዓላ እነዚህን ነገሮች ሁሉ ያስተካክልልሃል። ከጭንቀት በኋላ ምንድን ነው የሚመጣው? ፈረጃ ይመጣል ማለት ነው። ምንጊዜም ተፋኡል መልካም ነገር መመኘት ያስፈልጋል ማለት ነው። إن مع العسر ደገመው፣ ይሄ ተእኪድ አደረገው። መጀመሪያ ላይ فإن مع العسر يسرا አለ። ምን አደረገው? ከችግር በኋላ ግራት ይመጣል። إن مع العسر يسرا አሁንም መልሶ ደጋገመው ማለት ነው። ይህ ማለት وجاء في الأثر عن ابن مسعود رضي الله عنه لو كان العسر في حجر سبحان الله لتبعه اليسر። ችግር የሚባለው ነገር፣ አደጋ የሚባለው ነገር፣ እንደዚሁም ጭንቀት የሚባለው ነገር ጉድጓድ ውስጥ እንኳ ቢገባ በተቃራኒው ግራት የሚባለው ነገር፣ ፈረጃ የሚባለው ነገር፣ ደስታ የሚባለው ነገር ተከትሎት ጉድጓድ ውስጥ ይገባ ነበር። ችግርን ተከትሎት ጉድጓድ ውስጥ ይገባና ግራት ይመጣና ፈንቅሎ ያንን መጥፎ ቀን ያስወግደውና ደህና ቀን ይመጣል ይላሉ ኢብኑ መስዑድ። ስለዚህ حتى يدخل فيه فيخرجه ولن يغلب عسر يسرين፣ አንድ መጥፎ ነገር ሁለት መልካም ነገሮችን ማሸነፍ አይችልም ይላሉ ኢብኑ መስዑድ ምንጊዜም ማለት ነው። ስለዚህ ወገኖቼ ተስፋችሁ የለመለመ ይሁን። ይኖራል፣ የማይኖር አይደለም። ኢትዮጵያ ላይ ስንት ሚሊዮን ህዝብ ነው የሚኖረው? በቃ ስንት ነው? እሺ ኢትዮጵያ ላይ ያሉ ሰዎች ሞቱ? ምግብ አጥተው የሞተ አለ? ተቸግሮ በችግር የሞተ አለ? የለም። ግን ምን አለ? በጣም አንድ ጊዜ ይሄ ስደት የለመደ ሰው ሁለ ነገሩ ይጨንቀዋል ማለት ነው። የሚይዘው ሁሉ ይጨንቀዋል እንጂ አገራችን ላይ በሰላም ይኖራል። ወገኖች፣ ሁለተኛ ስደት የሚባለውን ነገር ማሰብ የለብንም። አገራችን ላይ ጠንክረን በምን አይነት መልኩ ሰዎች አገር ሄደን እኛ ተቀጥረን እንደምንሰራ አገራችንን በምን አይነት መልኩ አሳድገን አገራችን አድጋ ሰዎችን እኛ እንዴት ቀጥረን እናሰራ የሚለውን ሐሳብ ማንገብ መቻል አለብን። فكل كرب ينزل بالعبد፣ በአንድ በአላህ ፍጡር ላይ በሰው ልጆች ላይ ማንኛውም የችግር አይነት ሊወርድብህ፣ የችግር ናዳ በላይህ ላይ ሊመጣብህ ይችላል። ነገር ግን ይሄ ችግር ከመጣ ከተከሰተብህ በኋላ فإن معها فرجا፣ ወዳውኑ መፍትሄ አለው። ለማንኛውም ነገር መፍትሄ አለው። لا محالة፣ ይሄ በቃ ጥርጣሬ የለውም ማለት ነው። وكل عسر يصيبه فإن معه يسرا፣ ማንኛውም ለሰው ልጆች የሚያጋጥም ችግር የሚያጨናንቃቸው ነገር ሁሉ ግራቻ ይመጣል ማለት ነው። መስፋፋት ይመጣል ከጥበት በኋላ። ومن علم ذلك፣ ይህንን ታዲያ ጠንቅቆ ያወቀ ሰው وأيقن به፣ አይ በቃ ከችግር በኋላ መልካም ነገር ይመጣል ብሎ በውስጡ ያሰበ ሰው ምንድነው የሚሆነው? فلن يسلم قلبه لليأس፣ ተስፋ ለመቁረጥ ልቡን ማሳመን የለበትም። እጅ መስጠት የለብንም። አይ ምን ችግር አለ፣ ዛሬ ብያዝ እሰራለሁ ሀገሬ ላይ ያልፍልኛል ብሎ ራሳችንን ልናሳምን ግድ ይለናል ማለት ነው። እና ተስፋ መቁረጥ፣ መውደቅ፣ በሞራል መንኮትኮት ይሄ አስፈላጊ አይደለም። ولن ينسى الخالق سبحانه ويركن للمخلوق። አላህ ስብሓነሁ ወተዓላ የሰው ልጆችን ከፈጠራቸው በኋላ እንደዚሁ ዝም ብሎ ወደ ጎን አድርጓቸው እንደ ሰው ልጅ የሚረሳ አይደለም። የሰው ልጅ ነው የሚረሳው እንጂ ፈጣሪ የፈጠረውን ማንኛውንም ፍጡር ሳያበላ ሳያጠጣ አያስቀምጣቸውም፣ የሚረሳቸው አይደለም። ولن يعلق قلبه بغير الله تعالى ويؤكد ذلك النبي صلى الله عليه وسلم። እና ምን ማድረግ አለብን? ምን ብለን በሰዎች ላይ ሐሳባችንን ወይንም ደግሞ ሰው ሀገር መተን ተቀጥረን ነው የሚያልፍልን ብለን አረብ ላይ ወይንም ፈረንጅ ላይ ወይንም ሌላ አገሮች ላይ እርዝቃችንን ከሰዎች ጋር የተያያዘ አድርገን ማመን የለብንም። وإن الفرج مع الكرب وإن مع العسر يسرا ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከኃይለኛ ችግር በኋላ መልካም ነገር ነው የሚመጣው። ከጭንቀት በኋላ ፈረጃ ያጋጥማል። ስለዚህ فإذا نزلت النوازل بالناس واشتد البأس بهم وظنوا الهلاك፣ የሰው ልጆች ችግር ይመጣባቸውና በቃ ካሁን በኋላ ልንጠፋ ነው፣ ምን ይበቃናል ብለው ከተጨናነቁ በኋላ أسعفهم الله تعالى باليسر፣ ድንገትን በማያስቡት emergency ያመጣና አላህ ስብሓነሁ ወተዓላ ብድግ ያደርግሃል። በቃ አሁን የቤት ኪራይ የለኝም፣ ማን ሊያስቀምጠኝ ነው? ምን ልበላ ነው? ልጆቼ ምን ሊበሉ ነው? አባት እናቴ ምን ሊመገቡ ነው ብለህ ትጨናነቃለህ። ድንገት ይመጣና አላህ ስብሓነሁ ወተዓላ አንተ ባላሰብከው መልኩ አንድ ጊዜ ይረዳሃል መጥቶ ማለት ነው። እና ወደፈ ዐንሁሙል በላ፣ የደረሰብንን ችግር አንድ ጊዜ ማንሳት የሚችል ጌታ ነው። ወረፈ ዐንሁሙል ሚሕና፣ የሚያጋጥመንን ችግሮች የሚያነሳ ነው። ይህ እንግዲህ ወቲልከ ሱነቱላሂ ተዓላ መዓ ሩሱሊሂ ወአውሊያኢሂል ሙእሚኒን፣ በእኛ ላይ ብቻ አይደለም፣ በቀደምት ታላላቅ ነብያቶች ከኛ በፊት ባሉ ትውልዶች ላይ ያለፈ ነገር ነው። ከማ ቃለ ተዓላ አን ሳቢቂነ ሚንሁም፣ ቀደም ስላሉ ትውልዶች በቁርአን አንቀጽ በሱረቱል በቀራ በ214 ላይ በዚህ መልኩ ያስታውሰናል። ምንድነው የሚለን? መሰትሁሙል በእሳኡ ወደራ፣ የሰው ልጆች ከእናንተ በፊት ቀደም ሲሉ ይላል፣ እናንተ አሁን አንዳንድ ችግር ስለደረሰችባችሁ በቁንጥል የሆነች ችግር ተስፋ ልቆርጡ ትችላላችሁ። ነገር ግን ከእናንተ በፊት የነበሩ ትውልዶች መሰትሁሙል በእሳኡ ወደራ፣ ብዙ አይነት ችግር፣ ብዙ አይነት ፈተና፣ ብዙ አይነት መጨናነቅ ደርሶባቸዋል። ወዙልዚሉ፣ በጣም እስከሚንቀጠቀጡ ድረስ፣ ሐታ የቁለ ረሱል ወለዚነ አመኑ መዓህ፣ መላእክተኞችና አብረዋቸው ያሉ ተከታዮች መታ ነስሩላህ፣ እኛ እንደዚህ የተቸገርን የተሰቃየን የጌታ የአላህ ስብሓነሁ ወተዓላ ድል የሚያደርግልን መቼ ነው? ውጤታማ የምንሆነው መቼ ነው የሚደርስልን ብለው ተስፋ እስከሚቆርጡ ድረስ የዚህን ሰዓት አላ ኢነ ነስረላሂ ቀሪብ፣ አብሽሩ፣ ምንም ችግር የለም፣ የአላህ እርዳታ ቅርብ ነው ነው ያለው ማለት ነው። ወፊ አየትን ኡኽራ፣ በሌላ አንቀጽ ላይ ደግሞ አላህ ስብሓነሁ ወተዓላ ሐታ ኢዘ ስተይአሰ ሩሱሉ ወዘኑ አነሁም ቀድ ኩዚቡ፣ አይ ይሄማ በቃ ምንድን ነው መቼ ነው የሚደርሰን ብለው መሪዎች ራሱ እስከ ተጠራጠሩ እና ውሸታሞች ሰዎች ይሉናል ብለው ተስፋ እስከ ቆረጡ ድረስ ዝም ይላቸውና ወዲያውን እንደገና ጃአሁም ነስሩና፣ ወዲያውን እርዳታ እለግስላቸዋለሁ ይላል አላህ ስብሓነሁ ወተዓላ። ፈኑጄ መነሻ፣ የፈለኩትን አንድ ጊዜ ካለበት ችግር አስወግድለታለሁ። ወላ የሩዱ በእሰና አኒል ቀውሚል ሙጅሪሚን፣ እኔ ደግሞ መከራ ይደርስብሃል ያልኩትን ሰው የጠላሁትን ፍጡር የፈለገ ዓለም ተሰባስቦ እንኳን መኖሪያ ፍቃድ አይደለም ብዙ ነገሮች ሊያደርጉልህ ቢችል አላህ ከተቀየመብህና ትቸግራለህ ብሎ ከጻፈብህ እገባህበት ብገባ ከመቸገር ወደኋላ አትልም ማለት ነው። ስለዚህ አዩሃል አሒባ መረጋጋት፣ ተስፋ አለመቁረጥ፣ ጠንካራ መሆን፣ ዛሬ አልፎ ነገ መልካም ነገር እንደሚኖር መመኘት፣ ማሰብ፣ መጠንከር፣ ተግቶ መስራት ያስፈልጋል ማለት ነው። እና ፈተና የሚባለው ችግር የሚባለው በእኛ ብቻ አይደለም። ፈቀድ እብተለ ላሁ ዩሱፈ ቢዑስሪን ሸዲድ፣ ዩሱፍ ዓለይሂ ሰላም በህይወቱ ላይ ነቢዩላህ ዩሱፍ ዓለይሂ ሰላም ትልቅ የሆነ ፈተና አጋጥሞት ነበር። ለምሳሌ ወሚሃን ሙተታቢዓ፣ አንድና ሁለት አይደለም፣ ተከታታይ የሆነ ፈተና አጋጥሞት ነበረ። ሐይሱ ሐሰደሁ ኢኽወቲሂ፣ ወንድሞቹ ያው ከአባቱ የተወለዱ በእናት የማይስማሙ የአባት ልጆች ወንድሞች ነበሩት እና ምን አደረጉ? ወአልቁሁ ፊል ጁብ፣ ከጥላቻ የተነሳ ቢዕር ውስጥ ጉድጓድ ውስጥ ነበር ወስደው የጣሉት ማለት ነው። መጀመሪያ ከአባታቸው ሲያስፈቅዱ ዛሬ ከኛ ጋር ፍየሎችን ይጠብቅ አብሮን ይጫወት ችግር የለም ብለው ወሰዱት። ከዛ በኋላ እነሱ ተንኮላቸውን አስበው ወስደው ጉድጓድ ውሃ ውስጥ ጨመሩት ማለት ነው። ثم بيع عبدا፣ ከዛ በኋላ ጥለውት ሄዱ። በዛ ውሃ የሚቀዱ ሰዎች ሲያገኙት በባሪያነት ተሸጠ ማለት ነው። ገዙና ይዘውት ሄዱ። ثم اتهم፣ ከተገዛ በኋላ ባርነት ተገዝቶ የሚያገለግልበት ቤት ውስጥ ثم اتهم في عرضه በክብሩ እንደገና መጡበት ማለት ነው። ታማ፣ ባለጌ ነህ፣ ዘላን ነህ ተባለ። وسجن ظلما በበደልና እንደዚሁም ያለ ምንም ምክንያት አይ በቃ አንተ አስፈላጊ አይደለህም፣ መጥፎ ሰው ነህ፣ መጥፎ አስተሳሰብ ያለህ ልጅ ነህ ተብለው ወዲያውኑ ነቢዩላህ ዩሱፍ እስር ቤት ገቡ ማለት ነው። ከዛ እስር ቤት ከገቡ በኋላ ያን ሁሉ ስቃይ አይተው فأخرج الله من رحم هذه الشدائد والمحن المتتابعة فرجا كبيرا። እነዚህ ሁሉ ችግሮች ሲከታተሉባቸው ወዲያውኑ ደግሞ ለነቢዩላህ ዩሱፍ ዓለይሂ ሰላም ትልቅ የሆነ ድልን አጋጠማቸው ማለት ነው። እንግዲህ የአላህ ነቢይ ማለት ለአላህ የተቃረበ መልካም ሰው፣ ጥሩ ሰው ማለት ነው። ነቢያቶች እንኳን እኛ ወንጀለኞች ደካማ ፍጡሮች እንቅርና ከጌታ ጋር ያላቸው relation ግንኙነት በጣም ጥሩ የሚባሉ የሰው ልጆች እንኳ ይሄን የመሰለ ችግር፣ ታላላቅ ችግር ይደርስባቸዋል። وتمكينا عظيما ከዛም በኋላ ድህነትም አለፈ፣ ባርነቱም ቀረና ታሳሪነቱም ቀርቶ ወጡ ማለት ነው። ያ ሁሉ አለፈና ምን አጋጠማቸው? فولي خزائن الأرض በመሬት ላይ ያሉ አጠቃላይ የእህል አይነት የማንኛውም ነገር ማከማቻ ኃላፊ ሆኑ፣ መንግስት ሆኑ ማለት ነው። وأصبح يقسم للناس أرزاقهم የሰው ልጆች ሲሳያቸውን ነቢዩላህ ዩሱፍ ዘንድ እየሄዱ በግብፅ አካባቢ ሄደው ለሰዎች ማከፋፈል ጀመረ ከእስር ቤት ወጥቶ። ይሄ ሁሉ ምንድነው? አለ ፈተና ዝም ብሎ የሚገኝ ነገር አይደለም። የሰው ልጅ ትልቅ ደረጃ ላይ ሲደርስ ቀደም ብሎ መጀመሪያ ላይ ምን ያጋጥመዋል? ፈተና ያጋጥመዋል። ስለዚህ ፈተና ለምን አጋጠመኝ ማለት የተሳሳተ ሐሳብ ነው። ሌላው እንደዚሁ ከታላላቆች የተፈተኑ وإبراهيم الخليل عليه السلام የአላህ ወዳጅ የቅርብ ወዳጅ የሆኑ ነቢዩላህ ኢብራሂም ዓለይሂ ሰላም اشتد به الكرب حين أشعلت النار እሳት አያይዘው በቃ ሰዎች በእሳት ላይ ሊጥሏቸው አሰቡ። የዛን ሰዓት በጣም ተጨነቁ። ليلقى فيها እሳት ላይ ሊጣሉ ሰዎች እሳታቸውን አቀጣጠሉና እሳት ላይ ወስደው ወረወሯቸው። የዛን ሰዓት እሳት ላይ በሚወረወሩ ሰዓት فيخرج الله اليسر في لحظات إلقائه ወዳውኑ ሲጣሉ አላህ ስብሓነሁ ወተዓላ አስከትሎ እሳቸው እሳት ላይ ሲጣሉ ወዳውኑ አላህ ስብሓነሁ ወተዓላ ፈረጃን አመጣ። ከዛ قالوا ምን አሉ የሚጠሏቸው ጠማማዎች? حرقوه አሉ፣ አቃጥሉት በቃ ያን ሰውዬ፣ وانصروا آلهتكم እናንተ የምታመልኩትን ነገር እርዱ፣ ስለዚህ መቃጠል ነው ያለበት ይሄ ሰው በማለት ወሰኑባቸው። إن كنتم فاعلين በቃ አድርጉ ተባሉ። ጎበዝ ከሆናችሁ ይህን ሰውዬ ያለን አማራጭ ማቃጠል ብቻ ነው ተባለ። ኢብራሂም ዓለይሂ ሰላምን ማለት ነው። የዚህን ሰዓት አላህ ስብሓነሁ ወተዓላ መጥፎዎችና ሴረኞች በዚህ መልኩ አሲረው የኔን የቅርብ ባሪያን አቃጥሉ ብለው እነሱ ውሳኔ ሲያስተላልፉ እኔም የራሴን ውሳኔ አስተላለፍኩኝ ይላል። አንስተው እሳቱ ላይ ሲጥሏቸው በወስፈንጥር አድርገው የተጋጋመ ልብስ ለስንት ወራት ያክል በግመል በአህያ በምን የተሰበሰበ የተከማቸ እንጨት፣ በዛ ላይ የተለያዩ የሚያቀጣጥሉ ነገሮች ተረጭተው በዛ ሁኔታ ተደርጎ እሳቱ ፉም ከሆነ በኋላ በወስፈንጠር አንስተው እሳቱ መካከል ላይ ሲጥሏቸው በዛችው ቅጥበት እኔ ደግሞ ቁልና ብለናል። ቁልና የሚለው ነገር እዚህ ጋር እንዳያደናግረን የሰው ልጆች አላህ የሚባለው አንድ ነገር ነው ትላላችሁ። እዚህ ጋር ቁልና እኛ እያለ የሚያወራው ምንድን ነው? ስንት አላህ ነው ያለው ብሎ ሰዎች እንዳይደናገሩ ቁልና የሚለው እኛ የሚለው ነገር አላህ ሱብሓነሁ ወተዓላ ምንጊዜም የክብር የግርማ ሞገስ መጠቀሚያ ነው። አንድ መንግስት ማንኛውንም ሲናገር እኔ አይልም። መንግስት እንደዚህ ያደርጋል፣ እኛ እንደዚህ አድርገናል ነው የሚለውና አላህ ሱብሓነሁ ወተዓላ ምን ይላል? ቁልና ብለናል ይላል። ያ ናሩ አንቺ እሳቶች እኔ አይደለ የፈጠርኩሽ ኩኒ።